ሰላማችሁ ብዝት ይበል የእኔ ቤተሰቦች፣ እንኳን ደህና መጣችሁ ብያለሁኝ። እግዚአብሔር አምላክ ለሀገራችን ሰላሟን፣ ፍቅሯን፣ አንድነቷን ያምጣልን። እንግዲህ ነባር ጓደኞቼ እንኳን ደህና መጣችሁ ብያለሁ። አዳዲስ የምትመጡ ደግሞ ከታች subscribe እያረጋችሁ፣ like፣ share እያረጋችሁ፣ subscribe እያረጋችሁ አብራችሁ ስለምትሆኑ እጅግ በጣም አመሰግናለሁ። ያው ነባሮቼ like፣ share ስለምታደርጉልኝ፣ ማበረታቻ comment ኣችሁን ስለምትሰጡኝም እጅግ በጣም አመሰግናለሁኝ። ዛሬ እንግዲህ ያው እንደምታዩት ሁለት አይነት የፊት ማስክ ይዤላችሁ ነው የመጣሁትኝ። በሁለት አንድ ቪዲዮ መስራት አይጠበቅብኝም። አጠር አጠር ያሉ በጣም ብዙ ጥቅሞች የያዙ ሁለት ነገሮች ነው ይዤ የመጣሁትኝ። እንደምታዩት ተልባ እጅግ በጣም አሪፍ ለፊታችን ሆነ ለአንጀት ድርቀት ሆነ የሚመከር እጅግ በጣም አሪፍ ነው። ተልባ እና ሙዝ ነው ዛሬ የምጠቀመው። እንደምታዩት እናንተ እንግዲህ በኋላ አስተያየታችሁን comment ላይ እፈልጋለሁ ማለት ነው። የሙዝ ነው የተልባው ነው ፊቴን ጽድት ያደረገው። ምናልባት ካሜራ ስቀርጽ ወይ የተቀረጸበት አካባቢ ስለሚለያይ ትንሽ አንዱ ጋር ቦግ አንዱ ጋር ደግሞ ትንሽ ጠፋ ብሏል። እንደዛ አይነት ነገር ካላመጣ ለእኔ ሁለቱም ምርጫዎቼ ናቸው ማለት ነው። ለፊቴ ወይ ደግሞ ፊቴ በተጎዳ ሰዓት የምጠቀማቸው እነሱን ነው። እንግዲህ በመጀመሪያ ጊዜ መናገር እንፈልገው ስለ ተልባ ነው። ተልባ ብዙ ጊዜ ተነግሮለታል። ኦሜጋ አለው፣ የቆዳችንን ያፈካልናል። ብጉርን የመከላከል power ኡ እጅግ በጣም የራቀ ነው። በጣም አሪፍ ነው። እጅግ በጣም ከሁሉም ይልቅ ደግሞ ለብጉር ያለው እንትን እውነቴን ነው የምነግራችሁ። ብጉር ያለባችሁ ሰዎች ተጠቀሙት ብዬ የምመክራችሁ ተልባን ነው። ለቆዳችን መሸብሸብ፣ ቆዳችሁ የመሸብሸብ፣ ያለ እድሜያችን የማርጀት እንትን ሲያመጣ ወይ ደግሞ ፊታችን ፀሐይ በመጎዳት ወይ ደግሞ እሳት ብዙ ጊዜ የምንጎዳ ሰዎች አለንና ያንን የመጠገን እንትን አለውና እጅግ በጣም አሪፍ ነው። አጠቃቀሙ በተለያየ አይነት ተጠቅመውታል ሰዎች። እኔም እንደምታዩት እንግዲህ የተፈጨ ነው። የሞተ ቆዳን ያነሳል። እውነቴን ነው የምነግራችሁ። የሞተ ቆዳ ስላችሁ የሆነ ጊዜ የሆነ comment አግኝቻለሁ። የሞተ ቆዳ ደግሞ ምንድን ነው ያለኝ comment አግኝቻለሁኝ። እና ለምሳሌ የሞተ ቆዳ የፊታችንን ጠቋቁር ይሰራና ወይ ደግሞ እኛ ሳናቀው ከፊታችን ላይ እኛ ንጹህ ይመስለናል፣ ግን ስንታጠበው በሆነ ሰዓት ላይ የሆነ ክሬም ተቀብታችሁት ራሱ ሲፈገፈግ ያን ጊዜ እውነት ከኔ ፊት ነው እንዴት ትላላችሁ? እና ያ ነው የሞተ ቆዳ ማለት። እና እሱን የማንሳት እጅግ በጣም አሪፍ ውህድ ነው ማለት ነው ተልባ። እንግዲህ በጀል መልኩ ተጠቅመውታል ብዙ ሰዎች በጀል ሰርተውታል። እኔም በጀል ተጠቅሜዋለሁኝ። በጀል ስላችሁ ተቀቅሎ ማለት ነው። ያንንም ተጠቅሜዋለሁ። እጅግ በጣም አሪፍ ነው። የኔ ግን ይሄንኛው ደግሞ ፈጭቼ ነው። ፈጭቼ ተልባውን normal አላመስኩትም ወይ እሳት አላስነካሁትም። ምንም አይነት ነገር አልተጠቀምኩም። እሳት ነገር አልነካውም። ተልባው normal ፈጨሁት። በ rosemary ውሃ ነው እያደረግኩት። እናንተ ጾም ሰዓት ስለነበረ ምንም ነገር ሌላ ነገር ልጨምርበት አልፈለግኩም። ግን ኮኮናትን መጨመር እችል ነበር። እኔ ብዙ ጊዜ ኮኮናት አይመቸኝም ለፀጉሬ እንጂ ለፊቴ ሽታ ያለው ሳሙና፣ ሽታ ያለው ቅባት ፊቴን እጅግ በጣም ያበላሸዋል፣ ብጉሩ ያመጣብኛል እና አልጠቀምም ማለት ነው። ለዛ ነው ኮኮናት ያልተጠቀምኩት ለፊቴ ብጉር ስለሚያመጣብኝ። እናንተ ታውቁታላችሁ ቆዳችሁን። ቆዳችሁ የሚቆጡ ከሆነ የሚመቻችሁን አይነት ከተልባ ጋር መግባት ያለበትን ማርም ከሆነ እርጎም ከሆነ ዘይትም ከሆነ ትንሽ እየጠባ አድርጋችሁ ድርቅ እንዳይል መጠቀም ትችላላችሁ። ወይ ደግሞ ጀሉን ብቻ ተጠቀሙት። የእውነቴን ነው የምላችሁ ቆዳችሁ ምን ያህል ፍክት ሲል ቆዳችሁን እንዴት እንደሚያፈካው በቃ የልጅ ቆዳ ነው የሚያስመስላችሁ። እውነቴን ነው የምላችሁ በጣም ነው የሚያምሩ። ልስልስ ይላል። የፊታችን የሞተ ቆዳው ሲነሳ የሆነ ልስልስ ይላል ማለት ነው። የልጅ ፊት ነው የሚመስለው እና የጠቆረ የብጉር የወጣበት ጠቋቁር ነገር ካለው ሙሉ እሱ ሙልጭ አድርገው ነው የሚያጠፋው ማለት ነው። ይሄ ምንም አይነት ጎንዮሽ ጉዳት የለውም። ምክንያቱም እሳት ነገር የለውም።
ተልባ የሚበላ ነው። በሆዳችን ለሆዳችን ድርቀት እንኳን የምንጠቀመው ነገር ነው። እንደምታዩት እኔ ከንፈሬ ሁሉ አልቀረም የተቀባሁት፣ ምክንያቱም አንድ አይነት color እንዲሆንልን አንገታችንን ሙሉ አይናችሁ ስር ሙሉ ተቀቡት ማለት ነው። ፊታችሁ ልብሳችሁ እንዳይበላሽ ሌላ ነገር አንገታችሁ ላይ አድርጉና ሙሉን ተቀቡትና የእውነቴን የተልባን ጥቅም ታገኙታላችሁ ማለት ነው። እኔ የተጠቀምኩት እንደዚህ ያደረግኩት ተልባውን በጄሉ ሞክሬዋል። እስኪ በዚህ ልሞክረው ብዬ ነው ማለት ነው። እና በጣም አሪፍ ነው፣ እጅግ በጣም አሪፍ ነው እና ተጠቀሙት። የእውነቴን ነው የምነግራችሁ። ፊታችሁ የሞተ ቆዳ ያለበት፣ የብጉር ጠባሳ ያለባችሁ ሰዎች ይህን ሳትጠቀሙት እንዳታልፉላችኋለሁኝ። እንግዲህ የተልባ ውህድ እኔ ብቻ ሳልሆን ብዙ ሰው አውርተውለታል። ሙዝ ደግሞ እንደምታዩት እንግዲህ የሙዝ ውህድ wow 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 ብዬለታለሁኝ ማለት ነው። Wow ነው ያልኩለት። ተልባም እንደዛው ነው፣ ሙዝም እንደዛው ነው። እንዳጠቃቀማችሁ ብቻ ነው። እንደናንተ አጠቃቀም ወይ ደግሞ እንደናንተ ቆዳ ምቾት ነው። እኔ ሁለቱም ተመችቶኛል። ሁለቱንም ምርጫ ያደርጊያቸዋለሁ ማለት ነው። ሙዝ ጊዜ አይፈጅ፣ ሰዓት አይፈጅ፣ ወይ ደግሞ አቆዩኝ አይል፣ የሆነ ነገር አድርጎ አይል፣ ምንም አያስፈልጋችሁ። ስትበሉ የምትበሉትን ልጣችሁን ፊታችሁ ላይ ቆዳችሁን እሽት አድርጉት። ለ5 ደቂቃ ብቻ እንደዛ እሸት እያደረጋችሁ ተውት። 10 ደቂቃ ሲሞላችሁ ከ10 ደቂቃ በኋላ የእውነቴን ነው ፊታችሁን ታጥባችሁ እዩት። ያን ጊዜ እውነቴን ነው comment ላይ መታችሁ ጻፉልኝ። አይ ዝም ብለሽ ነው የምትጽፊልን፣ ዝም ብለሽ ነው የምትሰሪው በላችሁ ጻፉልኝ። የሆነ ነገር ካላገኛችሁበት ፊታችሁን ልስልስ ያደርገዋል። በቃ ፊታችሁ ፍክት ይላል ማለት ነው። በጣም የሚያምር ወዝ ያለው ይሰጣችኋል። ወዝ እንዴት እንደሚያምር ፊታችሁን ብቻ አይደለም እጃችሁ የጠቆረበት አካባቢ፣ ለምሳሌ እጃችን ሁልጊዜ ብዙ ጊዜ ውሃ ውስጥ ስለምንውል ይጠቁራል እና እጃችሁን ራሱ እንደዚህ እሽት አድርጋችሁ ለ15 ደቂቃ ለ20 ደቂቃ በውሃ ብቻ ሙልጭ አድርጋችሁ ታጠቡት። ምንም አያስፈልጋችሁም ሌላ። እንደምታዩት እኔ እየቆረጥኩኝ እዚህ ጋር ዝም ብዬ ፊቴን እየተቀባሁትኝ ነው። ምንም ነገር አልጨመርኩም። ኮኮናት የለውም፣ ማር የለውም። የተለያየን ነገር ከሙዝ ጋር ተጨምሮ ለፊት የሚሆን እርጎ የለውም፣ ምንም ነገር የለውም። Normal ሙዝ ልጣጩ ነው የተጠቀምኩት። እንደምታዩት ፊቴ ግን ጥርት ብሏል ማለት ነው። በቃ ፏ ብሏል። አሁን እዚህ ጋር ምንም normal በውሃ ታጠብኩ ፊቴ ይኸው እንደዚህ ነው። በቃ ቆንጆ ያደርግላችኋል። ፊታችሁን ጥርት ጠቋቁር ራሱ እንዴት እንደሚያነሳው አብሮ እንዲህ ስታዩት አሽታችሁ ሙዙን ልጣጩን እንደዚህ ስታዩት የእውነቴን ነው ጥቁር ብሎ ስታዩት እንዴ ከኔ ፊት ላይ ነው እንዴ እንደዚህ ጥቁር ነው የምትሉት። ወላ ራሱ እንደዛ ሽቼ ፊቴን ሳየው በጣም ይጠቁራል ማለት ይሄ ፊታችን ላይ ያለ ቆሻሻውን ሲያነሳው ሙዙ ልጣጭ ላይ ይቀራል እና በጣም አሪፍ የሙዝ ልጣጭ ለፊታችሁ የሚሰጠው ጥቅም እውነቴን ነው የምነግራችሁ። ተጠቀሙትና ሞክሩትና ሌላ ጊዜ ሙዝ በማርም ሆነ በእርጎ ሰርቼ እንዴት ደግሞ ከዚህና በውህድ ከሰርቶ የትኛው ይበልጣል የሚለውን አምጥቼ ያሳያችኋለሁኝ ማለት ነው። ፊታችሁ ላይ የትኛው ነው ለውጥ የሚያመጣው? ምንም አያስፈልጋችሁ፣ ልጣጩ ብቻ በቂያችሁ ነው ለእናንተ። እውነቴን ነው የምነግራችሁ። እጅግ በጣም አሪፍ ስለሆነ ነው ይሄንን ደጋግሜ የምናገረው። ማር መጨመር ትችላላችሁ። Normal ሙዙን ደግሞ በማንኪያ እንትን ብላችሁ ከማር ጋር ከእርጎ ጋር ብዙ ጊዜ ሰርተውታል የፊት ማስክ ለሚሰሩ ሰዎች ማለት ነው። እኔ ግን ልጣጩን ብቻ የተጠቀምኩትና ቫይታሚን አለው። የሙዙ ልጣጭ ላይ ነው ቫይታሚኑ የሚቀረው። ምን ያደርግልናል? ሙዙም ቫይታሚን ልጣጩም አንድ አይነት ነው። ስለዚህ ተጠቀሙ ትላቸዋለሁኝ። የጠቀመኝን ነው ያሳየኋችሁ። እውነቴን ነው የምነግራችሁ። ይሄን ተጠቅማችሁ comment ላይ አስተያየት እፈልጋለሁኝ ማለት ነው። እጅግ በጣም አሪፍ የፊታችን ውህድ ፊታችንን የምንጠብቅበት ልጅ የሚያስመስለንን የፊታችንን ቆዳ የምንንከባከብበት ውህድ ነው። እንግዲህ የጠቀማችሁን ለሰዎች አሳውቁ። እኔም comment ላይ አስተያየታችሁን አስቀምጡልኝ። ልስራላችሁ የምትፈልጉትን አስተያየታችሁን እቀበላለሁኝ። ይህንን ይመስላል የዛሬው ውህዴ። እንግዲህ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁኝ።